ምን ማለት ነው ፍቺ አልፈልግም ማለት? ሁሌ ጠዋት ማታ እኔን ፈታ ኤፍራታን ማግባት አልነበር እንዴ ህልምህ?
ቤዝ እንደዛ አይደለም። እኔ አንፋታ ማለት አይደለም።
እና ምን ማለት ነው?
ለጥቂት ጊዜ ብናራዝመው ችግር አለ? አንድ የጀመርኩት መጨረስ ያለብኝ ጉዳይ አለ።
የጀመርከው ነገር ከትዳር ጋር ምን ያገናኘዋል?
ያገናኘዋል። በጣም አስፈላጊ ነገር ነው። ለዛ ደግሞ በትዳር መቆየት የግድ ነው።
ምንም አልገባኝም። ከልብ ነው እንደዚህ እያልክ ያለኸው?
ቤዝ፣ አዎ ከልቤ ነው። አሁን መፋታት አልችልም።
ሉሊት፣ ተደብቀሽ ምን እየሰራሽ ነው? ነይ ውረጅ።
ኧረ እህቴ ምንም እያደረግኩ አልነበረም።
እና ደረጃ ላይ ምን ይገትርሻል?
አይ ደረጃውን እየቆጠርኩ ነበር። ስንት ነው ብዬ እያየሁት ነበር።
አሁን አርፈሽ ቁጭ በይ። ሁለተኛ እንደዚህ ስታደርጊ እንዳላይሽ።
እሺ እህቴ። ሉሊት፣
እዚህ ጋር እያወራን ነው። መመገቢያ table ኡ ላይ ሄደሽ ቁጭ በይ።
እሺ እህቴ።
እሺ እናቱ፣ ምን ያህል ጊዜ ነው የሚያስፈልግ?
ለምኑ?
በፍቺው ተስማምተ ወረቀቱ ላይ ለመፈረም።
አይ የተወሰነ ጊዜ ብቻ ነው ፈልገው።
እሺ እንደፈለግ።
ቤዝ፣ ማውራት አለብን። ብዙ የምነግርሽ ነገሮች አሉ።
ቀን ላይ ነግሬሃለሁ። ልሰማ የምችለው እኔን የሚመለከት ነገር ሲሆን ብቻ ነው።
ቤዝ፣ ምን እየሆንሽ ነው? የእኔ ጉዳይ አንቺ አይደለም?
አይደለም።
ምን ማለት ነው?
ያኔ ንገረኝ ብዬ ስጨቀጭቅ የነበረው ይሄ እንዳይፈጠር ነው።
ቤዝ፣ ምንድን ነው የተፈጠረው? እስቲ ንገሪኝ። እኔ ካወ
አንቺ ደግሞ እዚህ የምታደርጊያለሽ? እንዴት መጣሽ እባክሽ?
ምን አገባ ይመለከታል። አንተ ራሱ እንዴት መጣ?
በእግሬ።
እኔ ደግሞ በጫማዬ። ይሄ ነው ልዩነታችን። አየክ?
ቆንጂት፣ ምንም ልዩነት የለንም። አንቺም ደርስሻል፣ እኔም ደርሻለሁ።
ስማኝ፣ ከኔ ጋር ምንም ባታወራ ይሻላል። እሺ?
ምን ነው ባወራ ልትወጊኝ ነው?
እረፍ፣ ስርዓት ይኑር። እንግዳ እኮ ናት።
ማናት? እሷ ናት እንግዳ? እሷ እኮ የሰው ቤት አንኳኩታ ሰው ወግታ የምትሄድ ደፋር ናት።
ደግ አደረግኩ።
እና እዚህ ድረስ የመጣሽው ናፍቄሽ ነው? ይሄኛው ጎኔ ያገግማል፣ ይሄኛውን ትወጊኛለሽ።
አንተ የማትረባ አርፈህ ተቀመጥ። እሺ?
አቤል፣ ስርዓት ይኑር። እያወራ ነው። ከቻልክ እንደውም ወደ ላይ ውጣ።
የምርሽና ያጎቴ ንግስት ልውጣላችሁ?
አዎ፣ ወደ ላይ ውጣ።
ካልሽሽ።
እንዴ
እንደዚህ ታዘዝሻል እንዴ?
እባክሽ አንቺን ስላየ እያስመሰለ ነው።
እኔ ስላየ ምን ያምሻል እንዴ?
የምሬን ነው። አቤል ብትገዩ እንኳን ከዚህ ሶፋ አይነሳም።
እሺ እንደዛ ከሆነ እኔን እያየ የሆነ ነገር የሚያደርግ ከሆነ ውሃ እንዲያመጣልኝ ንገሪው።
የምርሽ ነው? ኧረ እኔ ላምጣልሽ።
አይ እሱ ያምጣልኝ። አቤል አቤል፣ ላስቸግርህ።
ምንድን ነው?
የሚጠጣ ውሃ አምጣልኝ። አቤል ከመሄድ በፊት ሪሞቱን ታቀብለኛለህ? ደግሞም ገኒ ምግብ እያዘጋጀች ስለሆነ ያው በልተሽ ሂጂ ማለቷ ስለማይቀር እግረ መንገድህን እጇ ይዘህልኝ ና እባክህ።
አንቺ ተንኮለኛ ያምሻል እንዴ?
ገና ትእዛዜን
ሐረግ ክፍል 128። አሰላሙ አሌይኩም ሰላም ውድ የሀገሬ ልጆች፣ ይህን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ሐረግ 128 ክፍል 128 ተለቋል ማለት ነው። ያው በዚህ መሀል እንግዲህ ናታን ቤዚን እንደማይፈታት ነገራት ማለት ነው። ከነ ምክንያቱ ነገራት፣ ለትንሽ ጊዜ እንድትሰጠው ማለት ነው።
እሷም እንግዲህ በሀሳቡ ተስማምታ እሺ ብለዋለች ማለት ነው። ምን ያህል ጊዜ እንደሚቆይ ምናምን ጠይቃ እሺ ብላለች። በዚህ መሀል እያወሩ እያለ ሉሊት ያው የነገር ሱስ ስላለባት እንደ ሉሊት እኮ ነገረኛ የለም ማለት ነው። እያዳመጠች ነበረ። ቤዚ በቃ ነቅ ይሆናለች፣ ዙሪያዋን እያየች ነው ማለት ነው። እና በዚህ መሀል ሉሊትን እንትላለቻት ማለት ነው፣ አዋረደቻት ማለት ነው። ተደብቀሽ እየሰማች እንደሆነ ቤት ያውቃባት ነበረ። በዚህ መሀል ልናወራ ነው ብላ አስነሳቻት ማለት ነው። ያው ሉሊት እንደለመደችው ሉሊትም እንግዲህ ስልኳን record ልታደርግ ነበረ። ቤዚ በቃ ትምህርት ስለተማረች ስልኳን ማስወሰደቻት ማለት ነው። በዚህ መሀል እያለን ነበረ እንግዲህ ጽዮንም ኤፍራታ ጋር ሄዳ ሁሉን ነገር ነገረቻት ማለት ነው። ኤፍራታም እንግዲህ ወንድምሽ ላንቺ ብሎ ነው ይሄንን ያደረገው ላንቺ ስለሚያስብ ነው አለቻት። ጽዮንም እንግዲህ አንቺ ወንድሜ እንደዚህ አድርጌ ብትባይ እሺ ታያለሽ ወይ ታዩ ብትባይ ወይም የሆነ ነገር ብሎሽ በፍጹም አለች። ግን ያኔ ናታንን ሊረዱት ይገባል ማለት ነው። ምክንያቱም ናታን ለነሱ አስቦ ነው ለቤዚ ለጽዮንና ለቢኒ ማለት ነው አስቦ ነበረ። ይሄንን ሁለታቸውም ሊረዱት አልቻሉም ማለት ነው። እንግዲህ ቢኒም እንደምታስቡት አልፈልግሽም ብሏታል ጽዮንን ማለት ነው። ጽዮን አሳዘነች ማለት ነው። ግን በነገራችን ላይ ነገርን መደበቅ ማለት ነው በጣም ከባድ ነው። ኤፍራታ ለቤዚ እውነቱን ብትነግራት አባቷን ያፌት እንደገደለው ናታንም ቢነግሯት ቤዚ እንደዚህ አትሆንም ነበር ማለት ነው። የሌለ ነው የተቀያየረችው። ክፉ ብትሆን ይሻል ነበረ። በቃ ዝምታ በጣም ነው የሚያስፈራው ማለት ነው። እንግዲህ ቤዚም በቃ ናኦድን የሆነ ስራ ልታስገብ የሆነ ነገር እንዲያረጋት በቃ ያኔ ወንጀል ውስጥ ልትገባ ነው። እሷም እንግዲህ ያፌትን ለማጥመድ ማለት ነው። ናታንም እንግዲህ የናኦድ እናት ናታን ያኔ አጣርተው የናታንን ጉዳይ ደረሱበት ማለት ነው። እንግዲህ የናኦድ እናት በናታን ላይ ምን ታደርጋለች? አብረን የምናየው ይሆናል። ናኦድም እንግዲህ ስለ እናቱ ለቤዚ እየነገራት እያለ ያው እናቱ እንደዛ ከሆነ የናኦድ አባት እናቱ ላይ እንደዛ አድርጎ ከሆነ እንግዲህ አይፈረድባትም ማለት ነው። አንዳንዴ ሰዎች ራሳችን ናቸው ክፉ እንድንሆን የሚያደርጉ ማለት ነው። የሰዎች ክፉ እናንተንም ክፉ ያደርጋል ማለት ነው። እንግዲህ የናኦድ እናት እንደዛ ተጎድታ ከሆነ በጣም ከባድ ነው ማለት ነው። ግን አንድ ነገር በጣም ታናድደኛለች። ይሄኛውን ልጇ ከሁለት ወንድሞቿ እህቶቹና እህቱና ወንድሙ ለምን ታራርቀዋለች? ለምን ፊት ትነሳዋለች? ስራዋን እንዲሰራላት ብቻ ወንጀል እንዲሰራላት ብቻ ነው የምትፈልገው ማለት ነው። ይሄ በጣም ያናድዳል። ልጆቿን ማዳላት አልነበረባትም። ያው እንግዲህ እሱም ወንድሙን ለመቅረብ እየሞከረ ነው። ናኦድ ግን ሊያቀርበው አልቻለም ማለት ነው። እንግዲህ በዚህ መሀል እያለን ናታን ናኦድ ሰላም ቢለው ሰላም አልለውም ማለት ናኦድ ግን የሚስኪን ነው፣ የምር በጣም ሚስኪን ነው ማለት ነው። ለቤቲ እውነቱን ለቤዚ እውነቱን ቢነግራት እንደወደዳት እንዳፈቀራት እውነቱን ቢነግራት በጣም አሪፍ ነበር ማለት ነው። እና በዚህ መሀል ደግሞ ማለት ነው ጽዮን አሁን ቤዚ የአባቷን ገዳይ ያውቃለች። እንደዚህ በቃ እንደዚህ የሆነችው